The 48 Laws of Power ወይም 48ቱ የስልጣን ህጎች የሚል የተጻፈው መጽሐፍ ላይ ያሉ ዋና ዋና ነጥቦችን review አደርግላችኋለሁ። አብራችሁን ቆዩ። የመጀመሪያው አለቃህን አታስጋ የሚል ነው። ለአለቃ ስጋት ወይም ደግሞ ስልጣኔን ይቀመኛል፣ የኔ ኃላፊ ይሆናል እያለ እንዲሰጋ የምታደርገው ከሆነ አለቃህ አንተን ይጠላሃል ወይም ጠልፎ ለመጣል ይፈልጋል። ስለዚህ የመጀመሪያው 48 Laws of Power ምንድን ነው? አለቃህን ስጋት አትሁነው የሚል ነው። ሁለተኛው ደግሞ ዓላማህን ደብቅ ነው። ሰዎች አንተ ከጀርባህ ምን እንዳሰብክ፣ ምን ዓላማ ልታሳካ እንደፈለክ ማወቅ የለባቸውም። ዓላማ በውስጥ ይዘህ የምትናገረው ነገር ግን ሌላ መሆን አለበት። So ይሄኛው ዓላማህን ደብቅ ወይም intention ህን ደብቅ የሚለው። ሶስተኛው ህግ ደግሞ ማውራት ከሚገባህ በላይ አታውራ። ሰዎች አንተን even ምክር ጠይቀውህ እነሱ ከሚፈልጉት በላይ ከመከርካቸው ምንድን ነው ይጨቀጭቀኛል፣ ያደርቀኛል የሚሉ ወይም ትናቃለህ። ከመካሪ ወደ ወሽካታ መደብ ነው የምትመደበው። ስለዚህ ሶስተኛው ከሚፈለገው በላይ አታውራ ነው። አራተኛው ደግሞ ሰዎች ስራውን እንዲሰሩት አድርግ፣ ከዛ credit ኡን አንተ ውሰድ ነው። ግልጽ ነዋ። ሰዎች የሆነ script ይጽፉልሃል፣ አንተ ያን script ታሳትማለህ፣ then credit ኡን አንተ ወሰድክ ማለት ነው። ስለዚህ credit ኡን ውሰድ። አምስተኛው ደግሞ የማይተካ ሁን። አንተ የበታቾችህ ወይም ካንተ በታች ያሉት የማያውቁት አንተ ብቻ የምታውቀው ነገር መኖር አለበት። አንተን ሁሌ እንዲፈልጉ ማለት ነው። ገልብጠው እንዳይጥሉህ አንተ ብቻ የምታውቀው ነገር መኖር አለበት። ስድስተኛው መኖርህ እንዲታወቅ አንዳንዴ ጥፋ የሚለው። ሰዎች ምንድነው ሁሌ አብራችኋቸው ስትሆኑ even ትተዋችሁ ይሄዳሉ። አደከመኝ አደረከኝ ይሏችኋል። ባፋቸው እንኳ ባይሏችሁ በውስጣችሁ ይሏችኋል። ስለዚህ የተወሰነ ሰዓት ስትጠፉ ግን አረ ምንድነው ጠፋ ሰፍ ይላሉ። ስለዚህ ጥፋ ነው። አሉታዊ አመለካከት ካላቸው ሰዎች ራቅ ነው። ይሄ ለማንኛውም ስኬታማ ሰው የሚሰራ ህግ ነው። አንድ ሰው አውቆ ሆነ ሳያውቅ እናንተ discourage የሚያደርግ ነገር በቀልድ ቢሆን ከተናገረ እናንተ ወደ ኋላ ነው የምትቀሩ። ስለዚህ አውቆም ሆነ ሳያውቅ እናንተን ከሚሸረሽራችሁ negative ሰው ራቁ። So The 48 Laws of Power የሚለውን ሙሉ መጽሐፍ እንድታነቡት፣ ኦዲዮ እንድታደምጡት እመክራችኋለሁ። እኔ ለጊዜው ተገነዘብኳቸው ያልኳቸውን point ኦች ብቻ ነው ያቀረብኩላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት፣ ቤተሰብ እንሁን። ቁም ነገር አዘል ነገሮችን በዩቲዩብ እንገብ ይላለሁ። መባ ነኝ ከመባ ቲዩብ። ክብር ይስጥልኝ።